ሰላም ጤና ይስጥልኝ የስካይ ቋንቋ ቲዩብ ቤተሰቦች፣ እንደምን አላችሁ? ዛሬ አዲስ የእንግሊዝኛ ትምህርት ይዤላችሁ መጥቻለሁኝ። Opposite words ወይም ደግሞ ተቃራኒ ቃላት ማለት ነው። በጥቅሉ ወደ 64 የሚሆኑ ቃላቶችን ዛሬ ይዤላችሁ መጥቻለሁኝ። እያንዳንዱ ቃል ማለት በእንግሊዝኛ አለ እዚጋ ደግሞ በአማርኛ አነባበቡን ጽፌላችኋለሁ። ማንበብ እንግሊዝኛ በደንብ ለማትችሉ ይህን አማርኛውን እያያችሁ እንግሊዝኛ አነባበብ መልመድ ትችላላችሁ ማለት ነው። ከዛ በተረፈ ደግሞ ትርጉሙንም እየነገርኳችሁ ነው የምሄደው። ለምሳሌ እዚህ ጋር old፣ ይህኛውን ስናነባው old ብለን ነው የምናነባው። Old ማለት አሮጌ ማለት ነው። New ደግሞ ያው ተቃራኒው አዲስ ይሆናል ማለት ነው። ይህኛው ደግሞ above ይሆናል። ደግሞ above ማለት ከላይ ይሆናል ማለት ነው። ከዛ below ስንል ደግሞ ከታች ማለታችን ነው ማለት ነው። እዚህ ጋር after ማለት በኋላ ይሆናል። እዚህ ጋር ደግሞ before ስንል በፊት ይሆናል ማለት ነው። Answer፣ ይሄኛው ጥያቄ፣ answer ማለት መልስ ማለት ነው። እዚህ ጋር ደግሞ question ስንል ጥያቄ ማለታችን ነው ማለት ነው። ስለዚህ ከአሁን በኋላ የሚመጡትን በዚሁ መልኩ ነው የምንቀጥለው ማለት ነው። እንግሊዝኛው አለ፣ አነባበቡ እዚህ ጋር በአማርኛ ይኖራል። ሶስተኛ ላይ ደግሞ ትርጉሙን እኔ እየነገርኳችሁ እንሄዳለን ማለት ነው። እዚህ በሁለተኛ ደረጃ ላይ ደግሞ ይዤላችሁ የመጣሁት እነሱም ያው ተቃራኒ ቃላት ማለት ነው። Back፣ back ማለት ይሄኛው ደግሞ ከኋላ ማለት ነው። ያው ከጀርባ የምንለው አይነት ነገር ማለት ነው። Back ከጀርባ ይሆናል ማለት ነው። ቅድም after የሚለው ከኋላ ስለሆነ back የሚለው ደግሞ ከጀርባ ይሆናል ማለት ነው። In front of የሚለው ፊት ለፊት ይሆናል። ይሄኛው in front ፊት ለፊት ሲሆን back ደግሞ ከጀርባ ይሆናል ማለት ነው። Big ትልቅ ማለት ነው። እዚህ ጋር ደግሞ small፣ small እዚህ ጋር አለ ትንሽ ማለት ነው። ይሄኛውን small ነው፣ small ነው ስናነባው small ብለን ነው የምናነበው ማለት ነው። እዚህ ጋር boy፣ ይሄኛው boy ወንድ ልጅ ማለት ነው። Girl ሲሆን ደግሞ ሴት ልጅ ይሆናል ማለት ነው። Brother፣ እዚህ ጋር O ስለሆነ brother እያልን አናነብም፣ brother ነው የምንለው። Brother ወንድም ማለት ነው። ከዛ sister ደግሞ እህት ይሆናል ማለት ነው። ያው ሴት ነርስም sister ይባላል። Clean እዚህ ጋር ንጹህ ማለት ነው። Clean ማለት ንጹህ ማለት ነው። Dirty ቆሻሻ ይሆናል ማለት ነው። Come ማለት ይችኛዋ ማለት ነው። Come አሁን O ስለሆነ ኮም አንለውም። እዚህ ጋር ስናነብ ይኸኛውን come ብለን ነው የምናነበው ማለት ነው። እንግሊዝኛ ትንሽ ከሌሎች ለየት ቋንቋዎች ለየት የሚለው ምንድን ነው? አነባበቡና ጽሁፉ ግራ ያጋባል፣ ይለያያሉ። ለምሳሌ ይሄኛውን O ብለን ፊደሉን ስለተማር ይህን ኮም ብለን ማንበብ የለብንም። ለዛም ነው እንግሊዝኛ ራሱን የቻለ አነባበብ ወይም ደግሞ pronunciation አለው የምንለው ማለት ነው። ስለዚህ ይሄኛው ምን ይሆናል? Come ብለን ነው የምናነበው። ለምሳሌ ይሄኛው come እንለዋለን ማለት ነው። እዚህ ጋር go፣ አሁን ይሄኛው ደግሞ go ማለት ነው። Come ማለት ና እንደማለት ሲሆን go ደግሞ ያው ሂድ ወይም ደግሞ መሄድ ይሆናል ማለት ነው። Come መምጣት ሲሆን go ደግሞ መሄድ ይሆናል ማለት ነው። ለምሳሌ የሆነ ሰው come to me ካለ come የሚለን ከሆነ ና እያለ መሆኑ ያው ይገባናል። Go ከሆነ ያው ሂድ ማለት ነው። እዚህ ጋር ደግሞ cool፣ እዚህ ጋር ስናነበው እዚህ ጋር OO ስለሆነ ኮል አንልም። እዚህ ጋር cool ነው የምንለው። ይሄኛው ሲነበብ pronunciation ኑ ትክክለኛው ምንድን ነው? ኮል ሳይሆን ኩ፣ ልክ U ያለ ነው የሚመስለው፣ cool ብለን እናነበዋለን ማለት ነው። በዚህ ጋር አስቀምጬላችኋለሁ በአማርኛው cool ይሆናል ማለት ነው ሲነበብ ቀዝቃዛ ማለት ነው። ይሄኛው ደግሞ warm ማለት ሞቃት ማለት ነው። የቀዝቃዛ ያው ሞቃት ነው፣ ተቃራኒ ነው። እዚህ ጋር ደግሞ cruel፣ cruel እዚህ ጋር አሁን ምንድን ነው ያለው? C ስለሆነ ስሩል አላልንም። እዚህ ጋር እንግሊዝኛውንም እዚህ ጋር cruel ነው ያለ ነው። እንደዚህ ሆኖ ሲመጣ pronunciation ኑ ትክክለኛው የዚህኛው የሚሆነው ምንድነው? Cruel ነው። C ብለን ስለተማረች ነው ስሩል ብለን አናነበውም። ሲነበብ ትክክለኛ pronunciation ኑ cruel ይሆናል። Cruel ማለት ጨካኝ ማለት ይሆናል ማለት ያው ተቃራኒው ሩህሩህ ነው የሚሆነው። Kind ይሆናል ማለት ነው። Kind ማለት ሩህሩህ ማለት ይሆናል። እዚህ ጋር ደግሞ አሁንም cry፣ C ነው ግን ስናነበው ሲራይ አንልም። እዚህ ጋር cry ብለን ነው የምናነበው። Cry ብለን እናነበዋለን። ትርጉሙ ምንድነው? ማልቀስ ይሆናል ማለት ነው። ይሄኛው እዚህ ጋር ስንመጣ ደግሞ laugh፣ ይሄኛውን ደግሞ laugh፣ UGH ን እንደ ፍ ነው የምናነበው። UGH ፍ፣ laugh ብለን እናነበዋለን ማለት ነው። Cry ማልቀስ ሲሆን ይሄ ደግሞ laugh ደግሞ መሳቅ ይሆናል ማለት ነው። እዚህ ጋር ደግሞ dark፣ dark ማለት ጨለማ ማለት ሲሆን light ደግሞ ብርሃን ይሆናል ማለት ነው። Light እዚህ ጋር lit አላልንም፣ I ስለሆነ ሊ አላልንም፣ light ነው ያልነው። Light ማለት ብርሃን ይሆናል ማለት ነው። እዚህ ጋር destroy፣ destroy ማለት ማጥፋት ወይም ማበላሸት ይሆናል ማለት ነው ጥሬ ትርጉሙ። Built ደግሞ መገንባት ይሆናል ማለት ነው። Built ስንል መገንባት፣ መስራት ይሆናል ማለት ነው። እዚህ ጋር good፣ አሁንም እዚህ ጋር ስናነበው ይሄኛው GOOD ስለሆነ፣ ይሄኛው OO ስለሆነ double God አንልም። ይሄኛው ይሄ ሲነበብ ምንድን ነው? Good ነው። አጋጣሚ እዚህ ጋር ጥሩ ብየዋለሁኝ፣ ግን ስናነበብ መሆን ያለበት እዚህ ጋር መሆን የነበረበት የአማርኛ ትርጉሙ ሳይሆን good የሚለው ነበር። እኔ ግን እንትኑን ትርጉሙን አስቀምጨዋለሁ እዚህ ጋር ጥሩ። Anyway good፣ ይሄኛው ስናነበው good ብለን ነው። ልክ OO ይሄ እንደ U ነው የሚሆነው። Good ብለን እናነበዋለን። ትርጉሙ ደግሞ ጥሩ ይሆናል ማለት ነው። ይሄኛው ደግሞ bad ነው ሲነበብ፣ bad፣ bad ነው ሲነበብ bad፣ ትርጉሙ ደግሞ መጥፎ ይሆናል ማለት ነው። እንግዲህ የጉድንና የባድን እስካሁን ከላይ ያሉት ቃላቶች ልክ የእንግሊዝኛ አነባበቡ ነበር። እነዚህኞቹ ደግሞ የ good ና bad አማርኛ ትርጉማቸውን ያስቀመጥኩት ያው ይሄኛው በስህተት ነው። እዚህ ጋር ደግሞ difficult፣ difficult አስቸጋሪ ማለት ነው። Difficult ማለት ተቃራኒው ማለት easy፣ easy ማለት ቀላል ማለት ነው። እዚህ ጋር ደግሞ distant፣ distant ማለት ራቅ ያለ ወይም ሩቅ ማለት ነው። Near ሲሆን ደግሞ ቅርብ ይሆናል ማለት ነው። Near ማለት ቅርብ ማለት ነው። እዚህ ጋር ደግሞ down ማለት ያው ወደ ታች እንደማለት ነው። Down ወደ ታች ሲሆን up ስንል ደግሞ ወደ ላይ ማለታችን ይሆናል ማለት ነው። Dry፣ ይሄኛው dry ማለት ደረቅ ማለት ነው። Wet ስንል ደግሞ እርጥብ ማለታችን ነው። East፣ east ማለት ምስራቅ ማለት ነው። West ማለት ደግሞ ምዕራብ ይሆናል ማለት ነው። End፣ ይሄኛው ደግሞ end ነው። End ማለት መጨረሻ ሲሆን ይሄኛው ደግሞ beginning የሚለው ደግሞ መጀመሪያ ይሆናል ማለት ነው። Beginning መጀመሪያ ይሆናል። እዚህ ጋር entrance ማለት ይሄኛው መግቢያ ማለት ነው። Exit ማለት ደግሞ መውጫ ይሆናል ማለት ነው። ለምሳሌ ለበር አንዳንድ ጊዜ በር ላይ ተጽፎ እናያለን entrance እና exit ተብሎ። Entrance በሚለው ነው እንገባለን። Exit የሚለው ለመውጫ ነው የሚያገለግለው፣ ለመግቢያ አይደለም ማለት ነው። Expensive፣ ይህ ደግሞ ውድ ማለት ነው። Expensive ማለት ውድ ማለት ነው። Cheap ማለት ደግሞ ርካሽ ማለታችን ነው። ይሄኛው cheap ስንል EA ነው። Cheap ርካሽ ይሆናል ማለት ነው። Man ማለት ሰው ነው፣ ለወንድ ማለታችን ነው። ወንድ adult የሆነ ማለት ነው man ነው የሚባለው። Woman ደግሞ እዚህ ጋር ሴት ማለታችን ነው፣ adult ሴት። Major ማለት ደግሞ ብዙ ማለት ነው። ብዙ፣ አብዛኛው ማለታችን ነው። Minor ደግሞ ትንሽ ማለት ነው። Minor ትንሽ ይሆናል ማለት ነው። Minimum ማለት ያው ትንሽ ዝቅተኛ ማለት ነው። Minimum ስንል ዝቅተኛ ማለታችን ነው። Maximum ደግሞ ሲሆን ከፍተኛ ይሆናል ማለት ነው። More ማለት ብዙ ይሆናል ማለት ነው። ወይም ደግሞ አብዛኛው ሊሆን ይችላል ማለት ነው። እዚህ ጋር ደግሞ less ስንል ትንሽ ማለታችን ነው። Less ትንሽ ማለት ነው። More ያው ብዙ ይሆናል። Less ደግሞ ትንሽ ይሆናል ማለት ነው። እዚህ ጋር major እና minor እና more less ትንሽ ይቀራረባሉ። Major አብዛኛው ነው። Major አብዛኛው፣ minor ደግሞ በጣም ዝቅተኛ ወይም ትንሽ እንደማለት ነው። More ስንል እዚህ ጋር ግን ብዙ ነው። Less ደግሞ ትንሽ ይሆናል ማለት ነው። Female፣ ይሄ female ማለት ሴት ማለት ነው። Male ማለት ደግሞ እዚህ ጋር ወንድ ማለት ነው። Fresh አዲስ ማለት ነው። Old አሮጌ፣ full ሙሉ ማለት ነው። Empty ባዶ። እዚህ ጋር ደግሞ future ማለት ወደፊት ማለት ወደፊት ነው። Past ደግሞ ያለፈ ማለት ነው። ስለዚህ የዛሬው ትምህርታችን ስለ ተቃራኒ ይህን ይመስል ነበር።
ሁሉም ቃላት ከሁለት ቃላት ውጭ የእንግሊዝኛ አነባባቸውን በ bracket በቅንፍ ውስጥ አስቀምጬላችኋለሁኝ። እንግሊዝኛ ማንበብ የማትችሉ ማለት ነው። አማርኛውን ፊደል እያያችሁ መለማመድ ትችላላችሁ ማለት ነው። የዛሬው ትምህርት ይህን ይመስል ነበር። በሌላ ትምህርት እስከምንገናኝ ቻው፣ ሰላም ሁኑ።